ሀረር በአፍሪካ ከተሞች የሰላምና መቻቻል ከተማ ብላ ነው የተሰየመችው። ይሄ ያልተዋጠላቸው አካላት አሉ። የሚቃጠለው ንብረት የኢትዮጵያ ሕዝብ ንብረት ነው። በስንት ዶላር ውጭ ምንዛሪ አምጥተን ለስንት ሰዎች ስራ እድል እንፈጥር። እኛ ጋር ኢንዱስትሪ ዞን ወጣቶችን ስራ እድል ለመፍጠር የሰራ ነው። ወደ 200 ሚሊዮን ወድመዋል። ከተማዋን የቱሪስት ከተማ ለማድረግ እየሰራ ነው ያለ ነው። በፈረንሳይ ዜጋ የሆነ ዲያስፖራ የሰራው ወደመ። ይሄ ማለት መልእክቱ ምንድን ነው? ሌላም ወደ ክልሉ መጥቶ ኢንቨስት እንዳያደርግ ልማታችንን የሚያደናቅፍ ነው። ሀረሪና ኦሮሞ ብሔር አንድ ነው። በቃ even ኦሮሞ ሆኖ ኦሮምኛ የማይችል፣ ሀረሪ ሆኖ ሀረሪ ቋንቋ የማይችል ኦሮምኛ የምናገር፣ ለዘመናት አብረው የኖሩ፣ ጨለንቆ ላይ ደማቸውን ያፈሰሱ እነዚህን ህዝቦች ለማጋጨት same በሀረር ከተማ የተወለደ አማራ ጎንደር ሄዶ ምስማማም አይመስለኝም። ከተማው እዚህ ነው። ባህር ዳር ሄዶ ምስማማ የጋራ እሴቶች አሉ። ይሄ የሰላም፣ የመቻቻል፣ የፍቅር የምንለው ለሌላውም ኢትዮጵያ የምናካፍለው ልምድ የሁሉም ነው። ይሄን ለመደፍረስ የሚደረግ ከውጭም ከሌላም የሚደረጉ እንቅስቃሴዎች አሉ። አሁን ሰላም አለ ብለን አስቸኳይ ጊዜ አዋጁ በተነሳበት ማግስት የተደረገውም ነገር ሁሉም ህዝብ ሊያወግዘው የሚገባ ይመስለኛል።